ምስጋና ያኸ የስራኸ ዓመት ዓመትም ያሰናኸ እንወኸ ያትየሸኸ ቸሩ አምላክ ምስጋናኸ ቸሩ ፈጣሪ ምስጋናኸ ዓመት ዓመት ያሰናኸ እንወኸ ያትየሸኸ የጌታ ምስጋናኸ ያዶት አማላጅ ድንግል ማርያም ያብኸንዳኸ ምስጋናኸ ያዶት አማላጅ ድንግል ማርያም ያብኸንዳኸ የጌታ ምስጋናኸ የብርጮ ማርያም የብርጮ ማርያም የብርጮ አሻ የብርጫን አሻ የብርጫን አሻ የብርጫን ብርጫ ነረናሽ ብርጫ ነረናሽ የፍጥረት አማላጅ የዓለም እመቤት የፍጥረት አማላጅ የዓለም እመቤት ማርያም አሽትንሽ አማልጅሽ ማርያም አማልጅሽ ከብችቶ ዳጃሽ ማርያም አማልጅሽ ከብችቶ ዳጃሽ ኢትዮጵያሽ ኢትዮጵያሽ የገናሽ አስራት በኩራቱሽ ጌታ ያበናሽ አስራት በኩራቱሽ እግዚአብሔር ያበናሽ ኢትዮጵያ ገናሽ ማርያም ያበናሽ ኢትዮጵያ ገናሽ ማርያም አቃሽሽ ከጀሽ አደራሽ አማልጅሽ ማርያም አማልጅሽ የህዝባሽ ኢትዮጵያሽ ማርያም አማልጅሽ የሸዋ ተገናሽ የባሪት ተዘርማሽ።
ክራርን ማንን ያመጣል?
ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለው? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለው? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት አነሳኝ። ስጦታው ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ አምላኬ አንተ ነህ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለው? ተመስገን ብቻ
ስውር የነበርኩ ዛሬ ግን በአምላኬ ድነት አገኘሁ። እርሱ ለመንገዴ ብርሃን ሆኖኛል፣ ኢየሱስ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን
አምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለው? ተመስገን ብቻ ነው። የዕዳ ደብዳቤ ጌታ የቀደደ የማዳን ሥራ በዓይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ወጥመድ ተሰበረ እኔም አመለጥኩ፣ ከኃጢአት ፍላጻ ከሞት አተረፈኝ። የሐና ምስጉና የኃይሉ የጸጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበቴን ላውጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ
ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ።
የዳዊት ምስጋና
በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እርሱን ሳመሰግን ቢኮፍስ ስግብር ለጌታዬ ክብር እዘምራለሁ። የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ።
አስፈሪው
ነበልባል እሳቱን ቢነድ ለጣዖትም ድርሰት ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ
ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። እሳቱን ቢነድ ለጣዖት ድርሰት ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበቴን ያውጣ የምስጋና ቅኔ
የአምላኬ ማዳን
አይቻለሁ ባይኔ።
በገባዖን ሰማይ
ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አንደበቴን ያውጣ
የምስጋና ቅኔ የአምላኬ ማዳን
አይቻለሁ ባይኔ።
በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መጋቤ ሥርዓት መምህር ሳህሉ ተሰማ፣ ታላቁ የቤተክርስቲያናችን ሊቅ፣ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር አባታችን ቆሞስ አባ ኤልሳ የመካነ ቅዱሳን ቆጠር ገድራ ቅድስት ኪዳነ ምሕረት ገዳም አበምኔት፣ የተከበሩ መላከ ሰላም ቀሲስ ወንደሰን በቀለ በሰሜን አሜሪካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ የላስ ቬጋስ ቅድስት ኪዳነ ምሕረት ቤተክርስቲያን ምክትል አስተዳዳሪ፣ ከአዲስ አበባ ለአገልግሎት ከኔ ጋራ የመጣችሁ እኛንም ይዘው የመጡ ክቡር በኩረ ምዕመናን አቶ ትእዛዙ ኮሬ፣ የዚህ ቦታ ፍሬ፣ የሁላችንም ወንድምና አባት፣ ወንድሞቼ ዲያቆናት፣ የቦሌ ደብረ ሳሌም መድኃኔ ዓለም ቤተክርስቲያን አገልጋይ ወንድማችን ዲያቆን ጌታቸው፣ በካሜራና በክራር የምታገለግለው ትንሹ ልጃችን ወንድማችን ዲያቆን ብሩክ፣ የቦታው አገልጋይ ሊቃውንተ ቤተክርስቲያን፣ ካህናት፣ አስተናጋጅ ስለሆናችሁ ነው ያላስቀደምኳችሁ። ደቀ መዛሙርት፣ የሰንበት ትምህርት ቤት አባላት፣ የቁጥር አንድነት አገልጋዮች በሙሉ፣ የዕድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ አረጋውያን አባቶችና እናቶች፣ ለእግዚአብሔር ክብር የቆማችሁ፣ በዕድሜ ዘመናችሁ ሁሉ ታቦቱን እያከበራችሁ የታቦት ያህል ረጅም ዕድሜ ጠግባችሁ ያላችሁ አዛውንት ወንድሞችና እህቶች ልጆቻቸው የንጽህና ምሳሌ ሕፃናት እንደምን አደራችሁ? እንደምን ከረማችሁ? እንደምን ቆያችሁ? ተመስገን እንድንለው ዕድሜ የሰጠን፣ በዕድሜያችን ላይ ይህችን ጊዜ ጨምሮ ሰው ብሎ ለበረከት የጠራን፣ ለዚህ ቅዱስ በዓል ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የአምላካችን እናት እናታችን ድንግል ማርያም የዓለም መድኃኒት ክርስቶስን በመሃል እጇ የታቀፈች፣ 9 ወር በማኅፀኗ የተሸከመች፣ ጡቷን አጥብታ ያሳደገች ድንግል ማርያም እናታችን ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ክብርና ምስጋና ይድረሳቸው። እንኳን ለእመቤታችን ዕርገት በዓል በሰላም አደረሳችሁ። ይቺ ብቻ ናት ለእመቤታችን ዕርገት በዓል። ወንዶቹ በደንብ አታጨበጭቡም? ከኔ ጋር በሉ፣ እመቤታችን በሉ፣ ተነስታለች፣ አርጋለች። ድገሙት፣ እመቤታችን በሉ፣ ተነስታለች፣ አርጋለች። እመቤታችን ተነስታለች፣ አርጋለች። ክብርና ምስጋና ለአምላካችን ይሁን። ከዚህ የሚበልጥ ታሪክ የለም። ዛሬ ዕርገቷን ለማሰብ ተሰብስበናል። ትንሣኤዋን ለማሰብ ተሰብስበናል። እሷም እንደ ልጇ ወደ ሰማይ ወደ ላይ አርጋለች። እኛም እንደ እርሷና እንደ ልጇ ወደ ሰማይ እናርጋለን። ክብርና ምስጋና ለአምላካችን ይሁን። በዚህ ተስፋ እንኖራለን። የሰው ልጅ በዚህ ዓለም ላይ ሲኖር ይደክመዋል፣ ወደ ላይ ሲሄድ ያርፋል። የእረፍት ቦታችን እዚያ ነው። እግዚአብሔር ለእኛ ያዘጋጀልን የእረፍት ስፍራ እዛ ነው። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ ብሎ ልጇ ወዳጇ መድኃኔዓለም ነግሮናል። ልባችሁ አይታወክ፣ በአባቴ እመኑ፣ በእኔ እመኑ። እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ማረፊያ አለ። እናንተን የማሳርግበት የማኖርበት፣ ድካም ጋር የሌለበት፣ መውጣት መውረድ የማይታይበት፣ እርጅና የሌለበት፣ ሰው ታድሶ በአዲስ ጉልበት በአዲስ ኃይል እየዘመነ የሚኖርበት፣ እየዘመረ እያገለገለ የሚኖርበት፣ በማህሌት የሚበለጽግበት፣ አይምሮው የማይታወክበት፣ ነፍሱ ለዘላለም በልምላሜ የምትኖርበት የምስጋና ሰገነት ሰማይ ሀገር አለን። ክብርና ምስጋና ለአምላካችን ይሁን። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር ሲነግረን እንዲህ ይለናል። በአባታችን በሰማይ ይላል ሀገራችን ነው ይላል። መድኃኔዓለም በአባቴ ቤት መኖሪያ አለላችሁ አለ። ቅዱስ ጳውሎስ ደግሞ ለእኛ ለኦርቶዶክሳውያን ሀገራችን የት ነው አለ? ንገሩኝ እስኪ ንገሩኝ፣ ጮክ ብላችሁ የት ነው ሀገራችን አለ? በሰማይ ነው አለ። ወለነሰ ዘውስተ ሰማያት ሀገርነ። ሀገር አላችሁ የኦርቶዶክስ ልጆች ደስ ይበላችሁ። እመቤታችን ያለችበት ሀገር፣ ልጇ ወዳጇ መድኃኔዓለም ያለበት ሀገር፣ እኛም ለዛ ሀገር ነው እዚህ የተሰበሰብነው። በዚያ ሀገር በሰላም ለመኖር ነፍሳችን እንድታርፍ፣ ልጆቻችን በልምላሜ የሚዘምሩበት፣ አያቶቻችን ቅድመ አያቶቻችን የሄዱበት ሀገር ሰማይ አለን፣ እኛም የምንሄድበት። ድንግል ማርያም ቀድማ ወደዚያ ሄዳለች። እሷ የዚህን ዓለም ሞትና ትንሣኤ አይታ በዕርገት ወደ ሰማይ ወጥታለች። ይህም የሆነው ነሐሴ 16 ቀን ዛሬ ነው። እመቤታችን አርጋለች። ደስ ይበላችሁ። ተነስታለች፣ አርጋለች። ለዚህ ነው ደራሲው ስለ ጥር ዕረፍቷ ሲናገር ሞት በማንኛውም ሰው ቢጀምር እንኳን የድንግል ማርያም ግን የሚደንቅ ነው ይላል። የእመቤታችን ታሪክ የሚጀምረው የዛሬው በዓል መነሻው ጥር 21 ቀን ነው። እመቤታችን በዚህ ዓለም ላይ የኖረችው ዘመን 64 ዓመት። ውዳሴ ማርያምን አባ ኤፍሬም ሶርያዊ የደረሰው ሰአሊ ለነ ቅድስትን የሰባቱን ቀን ስትቆጥሩት 64 ይመጣል። በእመቤታችን ዕድሜ ልክ ትክክል አድርጎ ነው የሰራው። አንዱን ዓመት አንድ ሰጥቷት ሰአሊ ለነ ቅድስት፣ ቅድስት ሆይ ከልጅሽ ከወዳጅሽ ለምኝልን ይላታል። በቃና ዘገሊላ ልጇ ፊት ቀርባ የወይን ጠጅ ቢጎድል፣ ደጋሹ ቢሳቀቅ፣ አስተናጋጆቹ አንገታቸውን ቢደፉ ሊቀ ምርፋቁን መድኃኔዓለም ጠርቶ ውሃውን ጋኖቹን ውሃ ሙሉ ብሎ ወይን ያደረገው ድንግል ስላለች ነው። ስሟ ለዘላለም የተመሰገነ ይሁን። እመቤታችን ያለችበት ቤት የእመቤታችን የባረከችው ሰርግ አይጎድልም። ወይኑ ከማድጋው አይነጥፍም። ቢጎድል እንኳን ውሃን የሚቀይር ልጇ ከእርሷ ጋር አለ። ይህንን ያየ አባ ሕርያቆስ ለምኝልን ድንግል ሆይ አንቺ ውሃን ወደ ወይን ጠጅ የሚቀይረው ልጅሽን ነግረሽው ሰምቶሻል። ውሃ ውሃ የሚሸተው ሕይወታችን፣ የቅድስና መዓዛ ያጣው ሕይወታችን፣ ሰላም ያጣው መንፈሳችን፣ የተረበሸው ቤታችን፣ የፈረሰው ጎጇችን ድንግል ካለች ይጠገናል አይጠገንም? ይሞላል አይሞላም? አባቶቼ አንቺ ትሞይዋለሽ አላት። ስሟ ለዘላለም የተመሰገነ ይሁን። ይቺ እመቤት ይቺ እናት በምድር ላይ የኖረችው 64 ዓመት ነው። እመቤታችን ማናት ተብሎ አይጠየቅም። የውድቀታችን ትንሣኤ ናት። እመቤታችን ማናት ተብሎ አይጠየቅም። እግዚአብሔር እኛን የታረቀባት የእርቅ ሰነዳችን ናት። እመቤታችን ማናት ተብሎ አይጠየቅም። ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋውን እግዚአብሔርን በመሃል እጇ የታቀፈች በማኅፀኗ የያዘች የመልአክ ብስራት የሰማች መላእክት ከሰማይ ያመሰገኗት ናት። ስሟ ለዘላለም የተመሰገነ ይሁን። እመቤታችን ማናት ተብሎ አይጠየቅም። እኛን ያዳነን መድኃኔዓለምን የወለደችልን ናት። እመቤታችን ማናት ተብሎ አይጠየቅም። የዓለም ሁሉ ፈጣሪን እሹሩሩ ብላ ያባበለችው እንደ ሕፃን ክንዷ ላይ ክርስቶስ ያለቀሰ ወከመ ሕፃናት በከየ ተብሎ ይነገራል እኮ መድኃኔዓለም ኢየሱስ ክርስቶስ በጎለ እንስሳ ተወድየ ይላል የቅዳሴው ደራሲ አባ ዲዮስቆሮስ። በእንስሳት በረተኛ አምሃ ንግሡ ተወፈየ፣ የእጅ መንሻን የነገስታትን እጅ መንሻ ተቀበለ። ወከመ ሕፃናት በከየ እንደ ሕፃን እግዚአብሔር አለቀሰ። እንዘ ይስእል እማጥባተ እሙ ሲሳየ ከእናቱ ጡት አጥቢኝ እያለ ሕፃኑ ክርስቶስ በእናቶች ጡት ውስጥ ወተትን የሚያፈልቅ እግዚአብሔር እኔ ያፈለቅኩትን ወተት ከጡትሽ አጥቢኝ ብሎ የፈጠራት እናቱን እናቴ ብሎ ገና በሕፃንነቱ ጨቅላ ሕፃን ሆኖ በትንንሽ ክንዶቹ የእናቱን ጡት በዳበሳ እየፈለገ እግዚአብሔር በክንዷ ላይ ያለቀሰባት ናት ማርያም። ስሟ የተመሰገነ ይሁን። እሽሩሩ ልጄ እሽሩሩ አምላኬ ያለች ናት እመቤታችን። እናት ልጇን ብታባብለው ልጄ ብላ ታባብለዋለች። ማርያም ማን ብላ ታባብለው? ሁለት ሆነባት። አምላኬም ትለዋለች፣ ልጄም ትለዋለች። ግን እሽሩሩ አልቀረም። እሽሩሩ ብለዋለች እግዚአብሔርን። ማርያም ማናት ተብሎ አይጠየቅም። ማርያም እግዚአብሔርን እሽሩሩ ያለች ናት። ማርያም እግዚአብሔርን ያቀፈች ናት። ማርያም እግዚአብሔርን ጡቷን አጥብታ ያሳደገች ናት ማርያም። አሁን ይቺ እናት 64 ዓመት በምድር ላይ ኖረች። በ49 ዓመተ ምህረት ጥር 21 ቀን ዕለተ እሁድ በኢየሩሳሌም ከተማ እንግዳ ሰዎች በብዛት ታዩ። ምድሪቱ በቅዱሳን ተጥለቀለቀች። አስቀድመው የነበሩ ቅዱሳን በአካለ ነፍስ ከነበሩበት ከሙታን ተነስተው ከሄዱበት ከነፍስ መንደር ከሕያዋን መንደር እንደገና መጡ። ስለ ስሙ የሞቱ ስለ ስሙ ያንቀላፉ ሁሉ ስለ ክርስቶስ ሰማዕትነት የተቀበሉ በምድር ላይ የነበሩ ሐዋርያት ተሰበሰቡ። ጻድቃን ቅዱሳን ምድሪቷን ሞሏት። ከዚያ በኋላ በወርቅ አጎበር ላይ አድርገው እመቤታችንን የወርቅ ጽና ይዘው በወርቅ ማዕጠንት እያጠኑ ስለ እመቤታችን ሞት እየተደነቁ ይደንቃል ይደንቃል፣ ሞትን የገደለውን የወለደች እናት እንዴት ትሞታለች እያሉ ሐዋርያት የእመቤታችንን አስከሬኗን ይዘው ገንዘው ሊቀብሩ ይዘዋት መሄድ ጀመሩ። አይሁድ ክርስቶስን ከሰቀሉት በኋላ በመሳቀቅ ይኖሩ ነበር። ክፉ ሰው ሰላም የለውም። ክፉ ሰው እንቅልፍ የለውም። ክፉ ሰው በምድር ላይ በሰላም አይኖርም። እመኑኝ፣ ሰው በጣም ሲከፋ ሰላም ያጣል። ሰላም ሲያጣ አብዶ ይኖራል። ማበድ ቢያቅተው እንኳን በየቀኑ የፈቃድ እብደት ውስጥ ይወድቃል። የፈቃድ እብደት ታውቃላችሁ? ምንድን ነው የፈቃድ እብደት? ሊቃውንቱ ንገሩኝ። ምንድን ነው የፈቃድ እብደት? ምንድን ነው? ስካር ነው። ምንድን ነው የፈቃድ እብደት? ንገሩኝ እስኪ። አታውቋትም። አሁን ይቺን ፈቅዶ ማያብድ አለ እናንተ መካከል? ማታ ማታ ጀግና የምትሆኑ አግዳሚ ወንበር ላይ ስንት ናችሁ? ብርጭቆና መለኪያ ስታዩ ዘራፍ የምትሉ ወዶ ማበድ እኮ ነው። እግዚአብሔር ወዶ ከማበድ ይሰውረን ሁላችንም። እንደ ስካር ያለ አሳፋሪ የለም። ትልቁን ትንሽ ያደርገዋል። አዛውንቱን ያዋርደዋል። በየቱቦ ስር ያስተኛዋል። ከዓላማው ያስቀረዋል። ሰካራም አባት ልጆቹ ያፍሩበታል። ሰካራም አባት ሚስቱ ትሳቀቅበታለች። ሰካራም አባት ቤቱ ማታ ማታ ለቅሶ ቤት ነው። ሰካራም አባት ቤቱ ማታ ማታ የሰቀቀን ቤት ነው።
የሚጣፍጥ መስሎ ገብቶ ጉበቱ ይፈርሳል። ሰካራም አባት ዕድሜው አጭር ነው። ሰካራም አባት ሸክም ነው። እግዚአብሔር ከስካር ይሰውራችሁ። እብደት ነው። ይሄ የሚጀምረው ከኃጢአት ነው። ሰው በጣም ኃጢአት ሲበዛበት እንቅልፍ ሲያጣ ራሱን ለመርሳት ይጠጣል። በኃጢአት ከመውደቅ ይሰውራችሁ። እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ። በኃጢአት የወደቀ ቢኖር አይርሳ፣ አይረሳም። ኃጢአት ይሻራል እኮ። አትርሱት ማለት ንስሐ ግቡ ማለት ነው። መጸጸት ይሻላል ማታ ማታ እያበዱ ከመተኛት። እግዚአብሔር ይሰውረን። ለልጆች እንቅልፍ የሚነሳ አባወራ ስንት ነው እዚህ መንደር? ልጆቹን ከትምህርት ቤት ያንሳሉ። አባዬ ሰክሮ ይመጣል፣ ትምህርቴን እንዴት አጠናለሁ ይላል። በየመንደሩ የሚሰማው ሆይታ መጠጥ ቤቱን ብቻ ያስፋፋዋል። የእኛን ሕይወት ግን ያቀጭጨዋል፣ ያጫጨዋል። ራሳችሁን ጠብቁ፣ ራሳችሁን አትጣሉ። ክርስቲያን የከበረ ነው፣ በልክ ነው። ሁሉ በልክ ነው። ምግብ እንኳ በልክ ነው፣ አይደለም መጠጥ ቀርቶ። ሲሆን ከናካቴው ቢቀርብን ከሆነ ደግሞ ራሳችንን ብንገዛ፣ ራሳችንን የማንገዛበት ልክስክስ ሕይወት እንዳይኖረን እግዚአብሔር ይሰውረን። ክርስቲያን ማለት ስሜቱን የሚቆጣጠር፣ ፈቃዱን የሚገዛ፣ ራሱን የሚመለከት ነው። የብርጭቆ ምርኮኛ ከመሆን እግዚአብሔር ይሰውረን። የኮመጠጠ ውሃ ነው መጠጥ። ምግብ ሲያድር በሽታ ይሆናል። ውሃም ሲያድር ቆምጣጤ ይሆናል። ኬሚካሉ ጉበት ይበጥሳል፣ ሳምባ ያጠቁራል፣ ሕይወት ያበላሻል፣ ቤት ይረብሻል። ወገኔ አግብቼ ልጆች ወልጄ አያት ሆናለሁ ያለው አባት የልጆቹን ፍሬ ሳያይ ልጆቹንም ቀጭቶ ቤቱንም በትኖ በዚያው ይሞታል። ስንቱ ቀረ መሰላችሁ? እስቲ ጓደኞቻችሁን አስቡ። የስንቱ ጎጆ በመጠጥ ፈረሰ? የስንቱ ቤት ነደደ? መነሻው ኃጢአት ነው። ከኃጢአት ይሰውረን መድኃኔዓለም። አይሁድ ሰካራሞች ናቸው። እነሱ ደግሞ የሰከሩት በኃጢአታቸው ብዛት ኃጢአት ያሰከራቸው ናቸው። መድኃኔዓለም ክርስቶስን ከሰቀሉት በኋላ ከዚያ በኋላ ሰቃልያነ ክርስቶስ ተባሉ። ትንሣኤው አሳፈራቸው። አሁን እናቲቱ ሞተች። ሞትን ቅመሺ ያላት ልጇ መድኃኔዓለም። ምክንያቱም ማርያም ልጇ ሞትን ቀምሶ ተነስቷልና እግዚአብሔር ለማንም እንዳላዳላ ሲል ሊያሳይ ሞትን ትቀምሺ ዘንድ ነይ አላት እመቤታችንን ጠራት። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። በሞት በኩል አልፋ በትንሣኤና ዕርገት ወደ ታላቁ ክብር ማርያም ከፍ ብላለች። ስሟ ለዘላለም የተመሰገነ ይሁን። የአምላካችን እናት እናታችን ድንግል ማርያም ልጅሽ ይጠራታል ያለው ሊቁ እንደዚህ ነው። እውነት ነው። ልጇ ይጠራታል። እኛ እሷን እንጠራለን፣ ልጇ ደግሞ እርሷን ይጠራታል። እኛ እሷን እንከተላለን፣ እርሷ ደግሞ በልጇ ቀኝ ናት፣ ተከትለናት እሷ በገባችበት መንደር በአማላጅነቷ ታስገባናለች። ማርያም ብሂል መርሕ ለመንግሥተ ሰማያት፣ መንግሥተ ሰማይ መርታ የምታስገባ እናት ናት ድንግል ማርያም እናታችን። ስሟ የተመሰገነ ይሁን። አመስግኗት እልል ብላችሁ ድንግል ማርያም። ሰይጣን መቼ ያፍራል መሰላችሁ? ማርያም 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 ስትሉ ያፍራል። እኛን ለምንድን ነው ሌሎች ሃይማኖቶች ጥምድ አድርገው የያዙ? እርስ በራስ አይነካኩም። ሌሎች ሃይማኖቶች ተቃራኒ ናቸው፣ ግን አይነካኩም። ምክንያቱም ዓላማቸው አንድ ነው፣ ስጋዊ ብቻ ነው። ማርያም ማርያም ስለማይሉ አይነካኩም። ሁሉም ወደኛ ነው የሚጠቁመው። ሁሉም ሃይማኖት መዝረፍ፣ ሰው ነፍሳትን መዝረፍ ማኮብለል የሚፈልገው ከዚህ ቤት ነው። ልጆቻችንን አስኮብልሎ መውሰድ የሚፈልገው ከዚህ ቤት ነው። ለምን? የማርያም ጠላት ሰይጣን ስለሚመራቸው ማርያም ማርያም ከምንልበት የክርስትና መድረክ ይስቡናል። ክርስቶስን እናመልካለን ብለው ከዚህ ቤት ይዘርፋሉ። ክርስቶስ እንደዚህ ቤት የትም አይመለክም። የመቅደሳችን ጉልላት የድንግል ልጅ መድኃኔዓለም የአብ የባሕርይ ልጅ ክርስቶስ የእኛ ራስ ነው። ክብርና ምስጋና ለስሙ ይሁን። እርሱን አምነን ነው እርሷን የምናከብራት። የትም ቦታ ሄዳችሁ የኦርቶዶክስን ሞገስ ያለው ኢየሱስን አታገኙትም። ኢየሱስ ክርስቶስ በኢትዮጵያ ቤተ ክርስቲያን ራስ ነው። ኢየሱስ ክርስቶስ የስብከታችን ማዕከል ነው። ኢየሱስ ክርስቶስ የሰማይና የምድር ጽናት መነሻ ነው። ኢየሱስ ክርስቶስ አስቀድሞ ስሙ ከሁሉ ቀድሞ የሚጠራ ነው። ገና የስሙን መታሰቢያ ስንጠራ ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንበረ ቅድመ እግዚአብሔር በአትሮኖስ። አስቀድሞ እግዚአብሔር በቃል ኪዳን ላኖረው ስምህ፣ ከስም ሁሉ በላይ ለከበረው ስምህ ሰላምታ ይገባል የምትል ኦርቶዶክስ ናት። ክብርና ምስጋና ለአምላካችን ይሁን። ስሙ ከማርና ከስኳር የበለጠ ይጣፍጣል ብላ የምታመልከው ኦርቶዶክስ ናት። ሌላ ቦታ ብትሄዱ የምታገኙት ኢየሱስን በስሜ ይመጣሉ ብሎ እሱ የመሰከረለትን ፎርጅዱን ኢየሱስ እንጂ፣ የተናገረበትን ፎርጅዱን ኢየሱስ እንጂ አማናዊ ኢየሱስማ በድንግል እጅ ታቅፎ በመንበሩ ላይ ለዘላለም አለ። ክብርና ምስጋና ለስሙ ይሁን። ስጋውን የምንበላለት ደሙን የምንጠጣለት እርሱ ነው። ወደ ክብሩ መንግስት ድንግል ማርያምን ይጼውዐኪ ቅድም ያልናት እርሱን ነው። ክርስቶስ የሌለበት ምስጋና የለንም። የቅዱስ ያሬድ መዝሙራት፣ የሰንበት መዝሙራት ከዓመት እስከ ዓመት የሰንበት ጌታ ክርስቶስን ሳያመልክ አንድም ቀን አልፎት አያውቅም። ክርስቶስን ሳትጠራ ውላ አታውቅም። ጉልላት አድርጋ መስቀሉን ተክላ ትኖራለች። ካህኑ ክርስቶስን የሚመስል ሽታ ሳይኖረው ውሎ አያውቅም። የድንግል ልጅ መድኃኔዓለምን በአንገቱ አስሮት በእጁ ይዞት ነው። እኔና እናንተ ክርስቶስን ሳንጠራ ውለን አናውቅም። የአንገታችን ማኅተም የሚመሰክረው በከበረ ደሙ ፈሳሽነት ያከበረንን ነው። ሌባ ሊዘርፈን ቢፈልግም ክርስቶስ በዙሪያችን አጥሮ ነው ይጠብቀናል። ክብርና ምስጋና ለስሙ ይሁን። በቅዱሳን አጥሮ፣ በመላእክቱ አጥሮ፣ በእናቱም አማላጅነት ጠብቆ ያኖረናል። እንዲህ አይነት አምላክ ነው ያለን። በዚህ ሃይማኖት ነው ያለነው። ደስ ይበላችሁ፣ ኦርቶዶክስ ናችሁ። ኦርቶዶክስ ሙሉ ናት። ክብርና ምስጋና ለአምላካችን ይሁን። ስለዚህ ድንግል የአምላካችን እናት እንዲህ ባረፈች ጊዜ አይሁድ እናቱ አሁን አረፈች ተባለ፣ አሁን ልጇ ሞተ ተብሎ ተነስቷል ብለው ስንረገም እንኖራለን። እርሷን ተነሳች ልንባል አይደል አሉና አስከሬኗን እናቃጥለው አሉ። ታውፋንያ የሚባል ጎበዝ የእመቤታችንን አስከሬና ያለበትን ያንን አጎበሩን ወስጄ አቃጥላለሁ ገፋለሁ ብሎ እጁን ገና እመቤታችን የተኛችበት አጎበር ላይ ማሳረፍ ሲጀምር የእግዚአብሔር መልአክ ከሰማይ ወረደና ሁለት እጁን ቆርጦ በዚያው አስቀረው። የእግዚአብሔር ተአምር በዚያው ተገለጠ። በዚህ ጊዜ ታውፋንያ አለቀሰ፣ አነባ። እመቤቴ ሆይ ማረኝ፣ አምላኬ እናት አምኛለሁ አለ። ድንግል እዚያው ሆና ጴጥሮስን ጠራችው። እጁን ነቅለህ ሰካለት አለችው። ስለተጸጸተ እጁ ሲሰካለት እንደነበረ ሆነ። ማርያም ይሄን አደረገች። ልጇ ከነሱ ነጥቆ ይዞ ከዕፀ ሕይወት ስር አኖራት። ስሙ ለዘላለም የተመሰገነ ይሁን። ሐዋርያት በዚህ ጊዜ በጣም አዘኑ። በጥር 21 ይሄ ሆነ። በ49 ዓመተ ምህረት በዕለተ ሰንበት ቅዱሳኑ ሁሉ አዘኑ። ከዚያ በኋላ ጠበቁ። በመሃል በጣም አዝኖ ለነበረው፣ እመቤታችንን በአደራ ለተቀበለው፣ 15 ዓመት ከእሱ ጋር ለኖረችው፣ ወንጌልን በልዩ ጥበብ እንዲጽፍ ኃይል ለሆነችው ለዮሐንስ እግዚአብሔር ያሳያት ዘንድ እመቤታችንን ስለናፈቀ ከዕፀ ሕይወት ስር ያኖራትን እመቤታችን ሊያሳይ በዚያ ዮሐንስን ወሰደው። ዮሐንስ አይቷት መጣና ለደቀ መዛሙርቱ አየኋት እመቤታችንን ከዕፀ ሕይወት ስር አኑሯት በክብር እመቤታችን አለች አለ። ዮሐንስ አይቷት እኛ ሳናያት በክብር ሳንቀብራት የኃጢአታችን ብዛት ብለው ሐዋርያት ነሐሴ 1 ቀን ከያሉበት አገልግሎት ተሰብስበው ሱባኤ ገቡ። ቶማስ አልነበረም፣ ህንድ ሩቅ ነበርና ሀገረ ስብከቱ ላይ በልዩ አገልግሎት ቆይቶ ነበር። ሌሎቹ ደቀ መዛሙርት ሱባኤ ገቡ። ሱባኤ ማለት በተወሰነ ጊዜ የተወሰነ ቦታ ላይ ራስን ወስኖ ዘግቶ እግዚአብሔርን የሚማጸኑበት በዝምታ የሚሻገሩበት ጊዜ ነው። ሱባኤ ማለት እግዚአብሔር እንዲናገር እኛ ዝም የምንልበት ነው። አባቶች፣ እናቶች፣ ወንድሞች፣ እህቶች ችግር ሲገጥማችሁ 3 ቀን ወይ 7 ቀን ዝም በሉ። ያኔ ስለ እናንተ ማን ይናገራል ወገኖች? እግዚአብሔር ይናገር። ጮክ በሉ ንገሩኝ። ማን ይናገር ስለኛ? እግዚአብሔር ይናገርልን ወገኖች። ለትዳራችን እግዚአብሔር ይናገርልን። ለስራችን እግዚአብሔር ይናገርልን። ለጎጆአችን እግዚአብሔር ይናገርልን። ስለ ሕመማችን እግዚአብሔር ይናገርልን። ጤናችንን ለመመለስ እግዚአብሔር ይናገርልን። እግዚአብሔር ሲናገር ተራራው ሜዳ ይሆናል። እግዚአብሔር ሲናገር የተቆረጠው ይቀጠላል። እግዚአብሔር ሲናገር የሞተው ይነሳል። እግዚአብሔር ሲናገር ባዶ ሙሉ ይሆናል። እግዚአብሔር ሲናገር በረከት ይፈሳል። እግዚአብሔር ሲናገር በጸጋ ላይ ጸጋ እናገኛለን። እግዚአብሔር ሲናገር መቅደሱ በመላእክት ዝማሬ ይሞላል። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። ስለዚህ ወገኖች ማን ይናገር በትዳራችን? ስለኛ ጤና ማን ይናገር? አንተ ተናገር በሉት እግዚአብሔርን። እግዚአብሔር ይናገር። እግዚአብሔር እንዲናገር ዝም አሉ። ንገረን እመቤታችን የት ነች አሉ። መድኃኔዓለም በ14ኛው ቀን ተናገረ። በቃል ብቻ አይደለም በተግባር ተናገረ። የከበረችን ንድ ክብርት እናቱን እንኩ ውሰዱ በክብር ቅበሯት ሞትን ሞታለች አለ። ለምንት ይዜሀር ኃያል በኃይሉ ወባዕል በብዝኃ ብዕሉ አለ ሊቁ። ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ኃይለኛ ለምን በኃይሉ ይመካል? ባለጸጋ ለምን በሀብቱ ይጓደዳል? በሀብቱ ለምን ይመካል? በሀብቱ ለምን አለው አለው ይላል? ክርስቶስ ሞት እኮ አለ አለ ሊቁ። ለምንት ይዜሀር ኃያል በኃይሉ፣ ኃይለኛ በኃይሉ ለምን ይመካል? ወባዕል በብዝኃ ብዕሉ፣ ባለጸጋስ በሀብቱ ብዛት አይመካ።
ሀብቱን ይዞ ወደ ሰማይ አይሄድም። ንብረቱን ይዞ ወደ ሰማይ አይሄድም። ስልጣኑን ይዞ ወደ ሰማይ አይሄድም። ገንዘቡን ይዞ ወደ ሰማይ አይሄድም። ወደ ሰማይ የሚሄደው ነፍሱ ብቻ ናት። በትንሣኤ መጨረሻ የሚጠየቀውም ስለዚህ ጉዳይ ነው። ስለዚህ በሀብታችሁ አትመኩ፣ በጉልበታችሁ አትመኩ፣ በገንዘባችሁ አትመኩ፣ በስልጣናችሁ አትመኩ። በማን እንመካ ወገኖቼ? የሚመካ በእግዚአብሔር ይመካ አለ ሊቁ። ሞት እኮ አለ፣ የሁሉ ሞት ያስቆመዋል አለ። ኃይለኛም ይሞታል፣ ባለስልጣንም ይሞታል፣ ጀግናም ይሞታል፣ ባለጸጋም ይሞታል። ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ስለ ሞት መኖር እንድነግራችሁ አለ ሊቁ። ክርስቶስ ስለ ሞት ለገዛ ስጋው እንኳን አላደላም፣ እናቱ እንኳን ሞታለች አለ። ከዛ ሊቁ ምን ይላል ከታች? ሞትሰ ለመዋቲ ይደሉ፣ ሞትማ ለሚሞት ሰው ሁሉ ይገባዋል አለ። ሞታ ለማርያም የዐጽብ ለኩሉ፣ የማርያም ሞት ግን በጣም ያስገርማል አለ ሊቁ። እውነት ነው። ባለስልጣን ቢሞት ባለስልጣን ይተካል። ጠቅላይ ሚኒስትር ቢሞት ጠቅላይ ሚኒስትር ይተካል። ኢንጂነር ቢሞት ኢንጂነር ይተካል። ጳጳስ ቢሞት ጳጳስ ይተካል። ፓትርያርክ ሞቶ ፓትርያርክ ተክተናል፣ አይደለም እንዴ? ሳይንቲስት ቢሞት ሳይንቲስት ይተካል። ጠቅላይ ሚኒስትር ቀብረን ጠቅላይ ሚኒስትር ተተክቷል። ጀነራል ቢኖር ቢሞት ይተካል። ማርያም ትተካለች? ንገሩኝ እስቲ። ሌላ ክርስቶስ ይወለዳል? የሞት ጌታ በሞት ላይ የምንቆምበትን ጉልበት የሰጠን፣ ስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትቀየድ። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቅ፣ ከይሲም ይደንግጥ፣ ዝም ይበል፣ አለማመን ይራቅ፣ ወንጀለኛ ይቸገር፣ ቅናት ጥቅም አያግኝ ተብሎ ስሙ በሞት ላይ የነገሰውን ጌታ የወለደች ማርያም እንዴት ትሞታለች? ሞታ ለማርያም የዐጽብ ለኩሉ። የአምላክ እናት እንዴት ትሞታለች አለ ሊቁ። ግን ጌታ ለሞት አላደላም። ስለ እናቱ እንኳን እንኩ ቅበሯት ብሎ ሰጣቸው ለሐዋርያት። እናቴ ሞታለች፣ እንኩ ቅበሯት። እኔ ግን ሞትን ቀብሬዋለሁ፣ ገድዬዋለሁ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ ብሎ ቅዱስ ጳውሎስ የጻፈው እኔ ሞትን ስለረገጥኩት ነው። የእኛ ጌታ ሞትን ረግጦታል። ክብርና ምስጋና ለስሙ ይሁን። ሞትሰ ለመዋቲ ይደሉ፣ ሞት ለእኔና ለእናንተ ይገባናል። ሀብቴ ንብረቴ ርስቴ እያልን ገንዘብ ፍለጋ እየተንከራተትን በየሜዳው ለምንወድቀው ለእኛ፣ ኃጢአትና ዝሙት፣ ዘረኝነትና ስካር፣ ክፋትና መተት ያልተውን እኛ ሞት ይገባናል። ማርያም እንዴት ትሞታለች? በንጽህና የከበረች፣ የአዳም ኃጢአት ያልነካት፣ ኩለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው በእኔ ዘንድ ነውር የለብሽም። ከሊባኖስ ነይ ይላታል። ሊባኖስ ተራራ ላይ ስለተወለደች ጠቢቡ ሰሎሞን። በውበትና በንጽህና በቅድስናና ደም ግባት ትህትናን ከመላእክት የሚበልጥ ክብር ያላት፣ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ ከቅዱሳን ክብር የማርያም ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ እሷ የአብን ቃል ለመቀበል የተገባች ናት። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ዓለምን ለማዳን ሰው አጣ። ነጸረ እግዚአብሔር አብ እምሰማይ አለ ሊቁ፣ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ተመለከተ፣ ዓለምን ሊያድነው የሚወለድበትን ንጹሕ ማኅፀን ፍለጋ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ተነፈሰ፣ አሻተተ። እንዳንቺ ያለ አላገኘም። ደም ግባትሽን፣ ንጽሕናሽን፣ ቅድስናሽን ወደደ። የሚወደውን ልጅ ያችሁት ንጽሕት አዳራሽ በምድር ያለች ሰማይ ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ አለ። ሠረቀ ለነ እምኔኪ ፀሐየ ጽድቅ። እውነተኛ ፀሐይ የወጣባት ፀሐይ ክርስቶስ ሊወጣ ሰማይ የሆነች በምድር ያለች ድንግል ማርያም ማኅፀን ዘንድ ተላከ። ማርያም ብቻ ይህን ክብር አገኘች። ስሟ ለዘላለም የተመሰገነ ይሁን። ሰማይና ምድር የማይችሉትን ቻለች። የአብን ቃል ለመቀበል ተገባች። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል። ይቺ ከኪሩቤል ትበልጣለች፣ መንበሩን ከሚሸከሙት፣ ዓይኖቻቸው ብዙ ክንፎቻቸው ብዙ ከሆኑ ስድስት ከሆኑ ከመላእክት ከሱራፌል ትበልጣለች። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካል ለአንዱ አካል ማደሪያ ሆናለች። የማርያም ክብር ከሁሉ ይበልጣል። ሞታ ለማርያም የዐጽብ ለኩሉ፣ የማትተካዋን ማርያም ቅበሯት ብሎ ሰጣቸው። እናቱን ቅበሯት ብሎ ሰጣቸው። ጸሎታቸው ተሰማና ቀበሯት። ዕለተ እሑድ በ14 ወስደው ሲቀብሯት ሰኞን ውላ ማክሰኞ እንደ ልጇ በሦስተኛው ቀን ተነሳች። ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ እሷም በሦስተኛው ቀን ተነሳች። መላእክት አሳረጓት። ልጇ በጌትነት በክብር አረገ። እሷን ደግሞ መላእክት በዝማሬ አዕረግዋ መላእክት ውስተ ሰማያት እንዲል ወደዚያ ከፍ ከፍ ሲያደርጓት ቶማስ ከሀገረ ስብከቱ ከህንድ በደመና ይመጣ ነበረ። እመቤታችንን አያት። ምን አይነት ዕድለ ቢስ ነኝ አለ።
የትንሣኤው ጊዜ በዝግ ቤት ሲገለጥ ሳላይ ያንቺን ደግሞ ትንሣኤና ዕርገት ሳላይ ብሎ ወፈቀደ ይደቅ እምደመናው ይላል። ከደመናው ላይ ራሱን ሊጥል ፈለገ። ደመናዋ አቀፈችው። ማርያም እናታችንም እንካ መግነዜን ተረከብ፣ እነሱ እኮ አላዩኝም፣ እመቤታችን ተነስታለች አድርጋለች በላቸው፣ ምስክር የሆነ ዘንድ እንካ መግነዝህን አለችው። የእኛ እናት ስሟ ለዘላለም የተመሰገነ ይሁን። የአምላካችን እናት እናታችን። ይሄ የምነግራችሁ ታሪክ ዓለም ሁሉ ያመነበት ታሪክ ነው። በዚያ ዘመን የነበሩ ጸሐፍት በዓይናቸው አይተውት በጽሑፋቸው ከትበውት በውጭው ዓለም ተጽፎ እስካሁን ድረስ የሚደነቅ የመጀመሪያው ጽሑፍ ተብሎ ይነበባል። የሚደንቅ ታሪክ ነው። ወረደ። እዚያ ሲደርስ ደቀ መዛሙርቱ ተሰብስበው እመቤታችንን ቀብረው ሶስተኛ ቀናቸው ነው። እመቤታችን ጉዳይስ እንዴት ሆነ አላቸው። አግኝተን እኮ ቀበርናት አሉ። ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። አንተ ሁሌ እንደተጠራጠርክ ነው አሉት። መቃብሩን አሳዩኝ፣ አላምንም አላቸው። ሲሄድ መቃብሩ ባዶ ነው፣ እንደ ልጇ መቃብር። ክብርና ምስጋና ለአምላካችን ይሁን። እመቤታችን ተነስታለች፣ አድርጋለች። ንገሩኝ፣ እመቤታችን በሉ ምን ሆናለች? ተነስታለች፣ አድርጋለች በሉ። እመቤታችን ምን ሆናለች? ሰይጣን አልሰማም። ጮክ ብላችሁ ንገሩት። እመቤታችን ምን ሆናለች? አይሰማም። ተናገሩ። ምን ሆናለች እመቤታችን? እንደ ልጇ ትንሣኤ ተነስታለች፣ አድርጋለች። ስሟ ለዘላለም የተመሰገነ ይሁን። ደቀ መዛሙርቱ ደነገጡ። ባዶውን መቃብር ቢያዩ ማን ወሰዳት አሉ። መግደላዊት ጌታዬን ማን ወሰደው እንዳለችው እመቤታችን ተነስታለች፣ አድርጋለች፣ መግነዟን ሰጠችኝ፣ በደመና ስመጣ በሰማይ መንገድ ላይ ተገናኘን፣ ባረከችኝ ብሎ አውጥቶ ሰጣቸው። ክብርና ምስጋና ለአምላካችን ይሁን። እመቤታችን የተገኘችበት፣ ቶማስ መግነዝ የተቀበለበት፣ ዕርገቷ የታወቀበት ቀን ዛሬ ነው። ደቀ መዛሙርቱ ደስ አላቸው። ከዚያ ለበረከት ተከፋፈሉት። እዚህ መስቀል ላይ የምታዩት ይሄ ሰመን ይባላል። ይሄ የእመቤታችን የመግነዙ ምሳሌ ነው። በመስቀሉ ላይ እናስረዋለን። ዲያቆኑ ቅዳሴ ሲገባ፣ ቅዳሴ ሲገባ ከቤተልሔም ጀምሮ እስከ ቤተ መቅደስ ሲመጣ ጽዋው ደሙ በጽዋው፣ ወይኑ በጽዋው፣ ህብስቱ በመሶብ ይገባል። ውስጥ ከገባ በኋላ ይለወጣል፣ ለሁሉ ይሰጣል። የክርስቶስ ሥጋና ደም ከተመገቡ በኋላ ከቤተልሔም እስከ ቀራንዮ ያለው ጉዞ ሲያልቅ ዲያቆኑ ይህንን መስቀል አድንኑ ካለ በኋላ በዚህ መግነዝ ሸፍኖ ያስቀምጠዋል። መስቀሉን ዮሴፍና ኒቆዲሞስ እንደገነዙት ምልክት ይሆንና ከመጾሩ ላይ ተነቅሎ ይቀመጣል። እስከዚያ ድረስ ግን ባለው ሰበኑ እዚህ ላይ ይቀመጣል። መስቀሉ የጌታችን ነው። ሰበኑ የእመቤታችን መግነዝ ነው። ክብርና ምስጋና ለአምላካችን ይሁን። በዚህ ምሳሌ ቤተክርስቲያን ሕያው የሆነ ክርስቶስ ወንጌል ስትሰብክ ትኖራለች። ከዚህ በኋላ ይህንን ለበረከት ተካፍሎት በዓመቱ ቶማስ አይቷት እኛ ሳናያት አሉ ደቀ መዛሙርቱ በመንፈሳዊ ቅናት። ከዚያ ሱባኤ ገቡ። በ16 የኪዳነ ምሕረት ዕለት ነሐሴ 16 ሱባኤያቸውን ከጨረሱ በኋላ እግዚአብሔር ወልድ ከሰማይ ወርዶ ጴጥሮስን ንፍቅ ካህን አድርጎ፣ እስጢፋኖስን ሠራዬ ዲያቆን አድርጎ፣ እመቤታችንን መንበር አድርጎ ቀድሶ ሥጋውን ቆርሶ ለሐዋርያቱ አቆረባቸውና እናንተም እንደዚህ ዓለምን አቁርቡት፣ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አላቸው። ስለ እመቤታችንም በልጇ እጅ ከእሷ የነሳውን የልጇን ሥጋና ደም ተቀበለች። ያለ ሥጋ ወደሙ ዓለም አይድንምና ይህንን ምልክት በእርሷ ላይ አስቀመጠ። ማርያም የጽድቅ ምልክታችን ናት። ማርያም የሰማይ መግቢያችን ናት። ማርያም በረከታችን ናት። ወይቤላ ለምድር ዘነሣእኩ እምኔኪ የሚለውን ምድር ይላታል እመቤታችንን። አንድ ሊቅ ንጹሕ አፈር ብሏታልና በሰላም አቅረብኩ ለኪ ብሎ ሰጣት። በሰላም አቀረበላት። ከእሷ የነሳውን ለእርሷ ሰጣት። ምክንያቱም መለኮት የተዋሃደው ነፍስ የተለየው የክርስቶስ ሥጋና ደም ዓለምን ወደሚቀጥለው ትውልድ ያሻግረዋል። ያኛው ትውልድ የሚኖርበት ዓለም መንግሥተ ሰማያት ነው። የተሰበሰብነው ወደ መንግሥተ ሰማያት ለመግባት ነው። ሰማይ የምንገባው ሱባኤ ስንገባ ነው። ሰማይ የምንገባው እመቤታችን ተነስታለች አድርጋለች እንደ ልጇ ስንል ነው። ሰማይ የምንገባው የልጇን ሥጋና ደም ስንቀበል ነው። የዛሬው በዓል ሕሊናችን ሰማይ የሚሻገርበት ነው። ላዕለ ይኩን ሕሊናክሙ፣ በሰማይ የሀሉ ልብክሙ፣ አእምሩ ኀበ ዘትቀውሙ ይላል። በሰማይ ልባችሁ ይሁን፣ ሕሊናችሁ በላይ ይሁን ይላል። ምድርን ተዋት አባቶች። ምድር ክፋት ተሞልታለች። ምድር ዘረኝነት ተሞልታለች። ምድር ተንኮል ተሞልታለች። ምድር ምቀኝነት ተሞልታለች። የአንድ ሀገር ሰዎች፣ የአንድ አካባቢ ሰዎች አብራችሁ ስትኖሩ አንዱ በአንዱ ላይ የሚከፋው ምን ሆኖበት ነው? ወንድሙ አይደል? ሰይጣን ስለነገሰ እንጂ ምድሪቱ ላይ ሰው እንዴት ለሰው ጠላት ይሆናል?
ጠላትነት በነገሰበት በዚህ ዓለም ምድር ላይ መኖር አይናፍቅም። እንደ ልጇ እንደ እርሷ ወደ ሰማይ ለማድረግ ማርያም እናቴ ሆይ ወዳረግሽበት እንዳርግ ወደ ገባሽበት እንድገባ መርተሽ ገነት የምታስገቢ ድንግል ሆይ ሕይወቴን ቀድሰሽ አንጽተሽ በምስጋና ሙዪው በሏት። ድንግል ማርያም በምስጋና ትሙላን ሁላችንን። ስለዚህ በዚህ በዓል ያገኘነው ያተረፍነው ብዙ ነው። የቶማስን ትጉ ሐዋርያነት፣ የደቀ መዛሙርቱን ታማኝነት፣ የታውፋንያን ንስሐ መግባት አይተናል። የኔና የእናንተ እጅስ ስንት ጊዜ መሶብ ገልብጧል። እንደ ታውፋንያ ሊቆረጥ አይገባውም። ስንቴ በደል ሰርቷል። እጃችን ስንቴ ባልንጀራችን ላይ ጠቁሟል። ታውፋንያ እኛ ነን በዚህ ዘመን ከሃዲዎቹ። ጠዋት ሰአሊ ለነ ቅድስት ብለን ማታ ሸሸ ገዳሜ የምንል፣ ጠዋት ዕጣን ዕጣን ሸተን ማታ የጠንቋይ ቤት እሳት የምንታጠን፣ ጠዋት ጠዋት ከእግዚአብሔር ጋር ታይተን ከሰዓት በኋላ ከመለኪያ ጋር የምንሆን፣ ጠዋት ጠዋት ፍቅር ተናግረን ማታ ማታ ደግሞ ለቅሶ የምናበዛ፣ ጠዋት ደስታ ማታ ሐዘን፣ በምሴት ይደምፅ ብካይ ወበጽባሕ ፍሥሐ። ይህ የተነገረው ለጨለማባቸው ሰዎች ተስፋ ነበር። እኛ ግን ማታ እንጮኻለን፣ ሰው እናስለቅሳለን። ጠዋት ንጹሕ ሰዎች እንመስላለን። ማታ ተመልሰን እዛው ነን። ሲመሽ ወደ ኃጢአት ከመነከር እግዚአብሔር ይጠብቀን። ማታ ማታ ዝሙት፣ ጠዋት ጠዋት ድንግልና፣ ማታ ማታ ዘፈን፣ ጠዋት ጠዋት መዝሙር፣ ማታ ማታ መጠጥ፣ ጠዋት ጠዋት ጸበል። እግዚአብሔር ከዚህ ይሰውረን ሁላችንንም። ጠዋት ጠዋት ኪዳን፣ ማታ ማታ ጠንቋይ፣ እንዲህ ከመሄድ እግዚአብሔር ይሰውረን። ፊታችሁን ወደ እግዚአብሔር መልሱ። እንደ ሐዋርያት ሰብሰብ በሉ። እግዚአብሔርን እግዚአብሔርን እዩ። ስለ ሀገር ሰላም ጸልዩ። ዲያቆኑ በምስባኩ ወተዚአነው ዳኅና ለኢየሩሳሌም አለ ዛሬ። ስለ ኢየሩሳሌም ሰላምን ለምኑ። ስለ ተዋሕዶ ሰላምን ለምኑ። የቆጠር ገድራ ኪዳነ ምሕረት ድምድማቱ አልቆ ጉልላቱ ከፍ ብሎ ልጆቻችን እንዲቆርቡበት መቅደሱ ቶሎ እንዲያልቅ ለምኑ። ወፍሥሓሆሙ ለእለ ያፈቅሩ ስመከ፣ ስምህን ለሚወዱት ሁሉ ደስታ እንዲሆን ጸልዩ ይላል። ይኩን ሰላም በኃይልከ፣ በኃይል ሰላም ይሁን። ወተዚአነው ዳኅና ለኢትዮጵያ፣ ለኢትዮጵያ ሰላምን ለምኑ። ሰው በየቦታው ለሚወድቅባት ኢትዮጵያ፣ ደም እንደ ጎርፍ ለሚፈስባት ኢትዮጵያ፣ አስከሬን በጋሪ ተጭኖ ከተማ መሃል ለሚያልፍባት ኢትዮጵያ፣ ወተዚአነው ዳኅና ለኢትዮጵያ፣ ማጭድና ገጀራ ይዞ ሰው ሰውን እያረደ የሰው ሥጋ የሚበላባት ኢትዮጵያ እግዚአብሔር ታሪኳን ይቀይርላት። ገዳዮች ለበዙባት፣ ዘረኞች ለበዙባት ኢትዮጵያ ጸልዩላት። ወተዚአነው ዳኅና ለኢትዮጵያ ወፍሥሓሆሙ ለእለ ያፈቅሩ ስመከ ይኩን ሰላም በኃይልከ፣ በኃይሉ ሰላም ይሁን። በእግዚአብሔር ኃይል ምን ይሁን ንገሩ። በሱባኤያችን ምን ይሁን? በሐዋርያት ጸሎት ምን ይሁን? በድንግል ማርያም አማላጅነት ምን ይሁን? ወትፍሥሕት ውስተ ማኅፈደ ክበዲከ ይላል። እዚህ ጋር እመቤታችንን ያመጣታል። በጌጠኛ ቤት ልማት ይሁን። የእግዚአብሔር ጌጠኛ ቤት ድንግል ማርያም ናት። የተዋበች ቤት፣ ንጽሕት አዳራሽ፣ እግዚአብሔር የከተመባት ከተማ፣ የመረጣት ጽዮን። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፉ ይላል። ማደሪያዬ ናት አላት። ጽዮንን ኢየሩሳሌም ብቻ አድርገው የሚያስቡ ሰዎች አሉ። ዕቅትዋ ለጽዮን ይላል፣ ጽዮንን ክበቧት ይላል እና ኢየሩሳሌምን ሄደህ ልትከብ ነው? ክበቧት ያለው ድንግል ማርያምን ነው። ሐዋርያት እመቤታችንን ከበው ቢቀመጡ መንፈስ ቅዱስ ወረደላቸው። በዙሪያዋ ምልክት ናታ። እሷ ባለችበት በረከት አለ። ኢሳይያስ ጌታ የሚሰጣችሁ ምልክት ድንግል ናት አለ። የእኛ ምልክታችን እርሷ ናት፣ ገነት መግቢያችን። እሷን ይዛችሁ ስለ ኢትዮጵያ ሰላምን ለምኑ። እሷን ይዛችሁ ስለ ቤተሰባችሁ ለምኑ። እሷን ይዛችሁ ስለ ትዳራችሁ ሰላም ለምኑ። እሷን ይዛችሁ ስለ ሀገራችሁ ሰላም ለምኑ። እሷን ይዛችሁ ስለ መቅደሳችሁ ሰላምና ደስታ ለምኑ። ወትፍሥሕት ውስተ ማኅፈደ ክበዲከ በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ቤተ ክርስቲያን እናቴ ሆይ ስለ ወንድሞቼና ስለ እህቶቼ ይላል። ስለ ወንድሞቼ፣ ስለ ወገኖቼ፣ ስለ እነርሱ በቤትሽ ሰላምን ይናገሩ አለ። አሁን ኦርቶዶክስ ሁሉ ሰላም ያውራ። የዓመቱ ትልቅ ሱባኤያችን ይሄ ነው። የዓመቱ ሰባተኛው የመጨረሻ ጾማችን ፍልሰታ ነው። በእመቤታችን ዘመኑ ይጠናቀቅና አውደ ዓመት ለባርኮ ይላል ሊቁ። ንዒ ማርያም ለምሕረተ ሣህል ይላል። መስከረም ሲመጣ ለአዲስ ዓመት ያብቃን መድኃኔዓለም። ድንግል በምሕረት ትምጣልን። መጪውን ዘመን የሰላም ዘመን ያደርግልን። ሕፃናት የሚቦርቁበት፣ ሽማግሌ የሚጦርበት ያደርግልን። መቅደሳችንን ሰርተን ውስጡ ገብተን እልል ለማለት ያብቃን። ወስብሐት ለእግዚአብሔር።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ሳልጠራው ስቀር ማርያም፣ የፍቅር እናት የሰላም በአንድ ጋር። ሳልጠራው ስቀር ማርያም፣ የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ተደላደለ ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ሕልሜ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። የፍቅር እናት፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለው ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጥላ ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋር። ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። ማርያም ማርያም ማርያም፣ እልልታ ለእመቤታችን። ማርያም ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ማርያም፣ አመስግኗት። ማርያም ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ማርያም፣ እመቤታችን። ማርያም ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ